ሰላም ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አገር ቤት ለተወሰነ ወራቶች ቆይተን ነበረ። አንዳንድ ልጆች እየጠየቃችሁኝ ነው በ comment ላይ፣ እንዴት ነው የሚሄዳችሁት፣ ስትመለሱ ስላለው የዘንድሮ ነገር ምርመራ ማድረግ አለብን የለብንም ያላችሁትን አንድ ላይ አጠቃልዬ ልመልስላችሁ ብዬ ነው። ቅዳሜ ነው፣ ከምሳ በኋላ ቡና እያፈላን ነው። ኑ አብረን እንጠጣ። እና ወደ ኢትዮጵያ ስንሄድ የሚያስፈልገው ነገር የ72 ሰዓት ግዴታ ምርመራ ያስፈልጋል። ኢትዮጵያ እስኪደረስ ድረስ ያለውን ሰዓት ቆጥራችሁ ማለት ነው። ትኬት የቆረጣችሁበትን ሰዓት፣ የበረራችሁን አጠቃላይ calculate አድርጋችሁ የ72 ሰዓት፣ እኛ ሄድን ሰዓት የዛሬ 2 ወር አካባቢ እሱ ነው የሚያስፈልገው። ሌላ የሚያስፈልግ ነገር የለም። እዛ ስትገቡ ደግሞ አንዳንድ ጊዜ ወረቀቱን ይጠይቋችኋል፣ ግርግር ካልበዛ። ግርግር የበዛ ጊዜ ግን just ስትሳፈሩ ወረቀቱን እንዳሳያችሁ ስለሚያውቁ ግዴታ ወረቀቱን አሳዩን አይሏችሁም። እንደዚህ አይነት ነገር አጋጥሞናል እኛን። ሌላ ደግሞ በተጨማሪ ማቆያ ሆቴል ወይንም የእንግዳ መቀበያ ወይንም መንግስቶች ያዘጋጁት አለ ወይ ብላችሁኝ የጠየቃችሁኝ ያላችሁ፣ የለም። እቤታችሁ ነው በራሳችሁ ማቆያ የምትቀመጡት። ለ7 ቀን ይባላል። እሱም ምንም አይነት የህመም ስሜት ካልተሰማችሁ ያን ያህል ቀንም መቀመጥ ያለባችሁ አይመስለንም። ያው እኛ ለቤተሰብም ለቤተ ዘመዶችም ለመጠንቀቅ ያህል ለ7 ቀን ያህል ብዙም ከሰዎች ጋር አልተገናኘንም ነበረ። ይሄ ነው ያለው ወደ አገር ቤት ሲኬድ። ስትመለሱ ደግሞ ተመሳሳይ ሁኔታ የ72 ሰዓት የምርመራ ውጤት ያስፈልጋል። እሱም የተለያዩ የምርመራ ጣቢያዎች አሉ። Ethiopian Airlines ያስቀምጣቸው፣ website ኣቸው ላይ ስትገቡ የት መመርመር እንዳለባችሁ ያስቀምጣቸው የሕክምና ጣቢያዎች አሉ። እዛ ላይ check አድርጋችሁ መመርመር ትችላላችሁ። ጥቁር አንበሳ፣ ቦሌ፣ የተለያዩ ቦታዎች ቅርንጫፎች አሉ። እንደየቦታው ዋጋው ከፍና ዝቅ ይላል። 800 ብር በታች አለ፣ 790 ምናምን፣ የ1500 ብር አለ። ቶሎ ደግሞ በአንድ ቀን የምትፈልጉ ከሆነ የ6 ሰዓት የምርመራ ውጤት 5000 ብር በኢትዮጵያ ማለት ነው። በካርድም መክፈል ትችላላችሁ። International card ካላችሁ እንደዛ መክፈል እንደሚቻል አውቄያለሁኝ። ሌላው አገሩ ላይ የኑሮ ውድነት አለ። ማወቅ የምትፈልጉ ከሆነ ኑሮ ትንሽ በጣም ወቅታዊ፣ ዛሬ ደህና ነው ስትሉ ነገ የሚጨምርበት ነገር አለ። እቃዎች ላይ አይደለም፣ አብዛኛውን ጊዜ እንዳየሁት እቃዎች በጣም ርካሽ ናቸው ካለው የአገሩ ሁኔታ ጋር፣ ግን ምግብ ዋጋው በጣም እየጨመረ ነው። እግዚአብሔር ልቦና ይስጥ እላለሁኝ። ሌላ በተጨማሪ የሌላ ሀገር ፓስፖርት ያላችሁ፣ የኢትዮጵያ ፓስፖርት ሳይኖራችሁ እዛ ቪዛ አስመትታችሁ ስትገቡ ከቪዛ በተጨማሪ ማህተብ አለ። እሱን አስመቱት። እኛ ላይ ወደዚህ ስንመለስ ችግር ፈጥሮብን ነበረ። ቪዛ ተመቶ ማህተብ አልተደረገም ነበርና እንደዚህ አይነት ነገር ያጋጥማል። ቪዛችሁን መግቢያ ካስመታችሁ በኋላ ስትመለሱ እንዳያስቸግራችሁ ማህተብ ድጋሚ መምታታቸውንና የከፈላችሁበትን receipt መያዝ ግዴታ አለባችሁ። እሱ ነው ያለው። የኢትዮጵያ ከመሄዳችሁ በፊት arrange ማድረግ ያለባችሁ ነገር ይሄ ነው። በተረፈ ሌላ ቪዲዮዎችን ሰሞኑን ይዘንላችሁ እንመጣለን። ከኋላ ላለው ድምጽ በጣም ይቅርታ፣ ጎረቤቶች ሳር እያጨዱ ስለሆነ ነው። ለሚቀጥለው በሰላም ያገናኘን። ሰላም፣ ጤና፣ ፍቅር እንመኝላችኋለን። ሰላም።